ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። መንግስት አሁን እየተገበረ ያለውን የህግ የማስከበር ሂደት ለማከናወን በቅድሚያ የኃይል አሰላለፍና የሁኔታ ትንተና ሲሰራ መቆየቱን ጠቅላይ ሚኒስትር አብይ አህመድ ተናገሩ። ዶክተር አብይ ዛሬ የህዝብ ተወካዮች ምክር ቤት ባካሄደው ልዩ ስብሰባ ተገኝተው ከምክር ቤቱ አባላት በወቅታዊ ሀገራዊ ጉዳዮች ዙሪያ ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። የምክር ቤቱ አባላት መንግስት እስካሁን ህግ የማስከበር ተግባሩን ለማከናወን ለምን ዘገየ፣ አጥፊዎች እንዲደራጁ እድል አልሰጠም ወይ የሚል ጥያቄ አንስተው ጠቅላይ ሚኒስትሩ እንደሚከተለው መልሰዋል።
አንድ መንግስት፣ አንድ ፓርቲ በገባባቸው ማንኛውም ስራዎች ውስጥ አሸናፊ ሆኖ እንዲወጣ የሚያደርገው በቂ የሆነ በእውቀት ላይ የተመሰረተ፣ በእውነተኛ data ግብአትነት ላይ የተመሰረተ የኃይል አሰላለፍ ትንተና ያስፈልገዋል። በውስጥ ያለው ኃይል ምን ይመስላል? በውጭ ያለው ኃይል ምን ይመስላል? ይህ ኃይል ውስጥ ግጭት ቢፈጠር ምን አይነት ሽንፈት፣ ምን አይነት ድል ሊያጋጥም ይችላል ብሎ መተንተን በእጅጉ ያስፈልጋል። የኃይል አሰላለፍ ትንተና ስለማይሰራ ሰው ይነሳና በ3 ወር መንግስት ሆናለሁ ይላል። መንግስት ለመሆን ጠላትን በትክክል ማወቅ፣ ራስን ማወቅ፣ የጠላትን የማድረግ አቅም መለየት፣ የራስን አቅም መለየት፣ እንዴት ጠላትን ማዳከም እንደምትችልና ማሸነፍ እንደምትችል ማወቅ ይፈልጋል። ዝም ብሎ ሰብሰብ ብሎ ፓርቲ ነን እናሸንፋለን፣ 6 ወር መንግስት ነን ማለት ምኞት ነው። ለዚህ ነው ባለፉት 40 ዓመታት ብዙ ፓርቲዎች ኢትዮጵያ ውስጥ እየተፈጠሩ ማሸነፍ ያልቻሉት። የኃይል አሰላለፍ ትንተና በደንብ ካልሰራ በስተቀር ድል የምንመኘው እንጂ የምናረጋግጠው የምንጨብጠው አይሆንም። ከዚህ በተጨማሪ የሁኔታ ትንተና ያስፈልጋል። ምንድን ነው ያለው ሁኔታ? መንግስት የሚባለው አካል ምን ይመስላል? ተቃዋሚ የሚባለው አካል ምን ይመስላል? አካባቢ ሀገራት ምን ይመስላል? እዚህ ውስጥ ምን አይነት ኦፕሬሽን ብናካሄድ ስኬታማ ልንሆን እንችላለን ተብሎ የሁኔታ ትንተና ይሰራል። እነዚህ ጉዳይ በዝርዝር የተገነዘበ ሰው እርምጃው ዘገየ የሚል ጥያቄ አያነሳም።
ጠቅላይ ሚኒስትሩ ኤርትራን በሚመለከት አብራ ተደርባ ወጋችን በሚል ወደ ትንኮሳ ገብተዋልና በዚህ ዙሪያ ያለው ሁኔታ ትክክለኛ መረጃ ቢገለጽ የሚል ጥያቄ ቀርቦላቸው ነበር። ጠቅላይ ሚኒስትሩ የኤርትራ መንግስትም ቢሆን በህወሓት ኃይሎች ልብሳቸውና ትጥቃቸው ተቀምቶ ወደ ኤርትራ ራቁታቸውን እንዲሄዱ የተደረጉ የሰራዊቱን አባላት አልብሶና አብልቶ ከማቆየት ውጪ ምንም አይነት ሌላ ተግባር ውስጥ አለመሰማራቱን ተናግረዋል። የህወሓት አመራሮች በአገር ውስጥ መኖራቸውን በተመለከተ ለቀረበላቸው ጥያቄ ደግሞ መንግስት የ24 ሰዓት ክትትል እያደረገባቸው መሆኑን ጠቅላይ ሚኒስትሩ ገልጸዋል። ቡድኑ ከመቀሌ በመሸሽ ሀገረ ሰላም በምትባል አካባቢ እየተሰበሰበ እንደሆነ ይታወቃል ያሉት ዶክተር አብይ ያሉበት ቦታ እየታወቀ እርምጃ ያልተወሰደው በሚሸሹበት ወቅት ቤተሰቦቻቸውን ይዘው እየተንቀሳቀሱ በመሆኑ እነሱን ሰለባ ላለማድረግ ጥንቃቄ እየተደረገ በመሆኑ ነው ብለዋል። ከዚህ ቀደም 64 የህወሓት አባላት ላይ የእስር ማዘዣ መውጣቱ መገለጹ ይታወሳል። በተጨማሪም በዛሬው የምክር ቤት ውሎ ለጠቅላይ ሚኒስትሩ ጥያቄ ካቀረቡት የምክር ቤቱ አባላት መካከል ሰባቱ የህወሓት ቡድን በአሸባሪነት እንዲፈረጅ ጠይቀዋል። እንዲሁም ከእነዚህ አባላት የተወሰኑት የኦነግ ሸኔ ቡድንም በተመሳሳይ ጎራ እንዲፈረጅ ጠይቀዋል። የተመድ የስደተኞች ከፍተኛ ኮሚሽን በትግራይ ግጭት ምክንያት ወደ ሱዳን የገቡ ስደተኞችን ለማስተናገድ ሀገሪቷ 150 ሚሊዮን ዶላር ድጋፍ እንደሚያስፈልጋት ገለጸ። ከትላንት በስቲያ ኢትዮጵያውያን ስደተኞች የሚገኙበትን ኡም ራቅባ ካምፕ የጎበኙት የተቋሙ ኃላፊ ፊሊፖ ግራንዲ ለ6 ወራት ለስደተኞቹ ውሃ፣ መጠለያና የሕክምና አገልግሎት ለማቅረብ አገሪቷ ገንዘቡ ያስፈልጋታል ብለዋል። ግራንዲ ግብረሰናዮች እነዚህን ቁሳቁሶች በተቻለ ፍጥነት ለሱዳን እንዲያቀርቡ ጥሪ አስተላልፈዋል። በየቀኑ ከ500 እስከ 600 የሚደርሱ ስደተኞች ድንበር አቋርጠው ወደ ሱዳን እየገቡ መሆኑን ኃላፊው አስታውቀዋል። ኮሚሽኑ ከ2 ቀናት በፊት ያወጣው መረጃ 44682 ስደተኞች ሱዳን እንደሚገኙ ያመለክታል። ህወሓት ሰሜን እዝ ላይ ጥቃት ማድረሱ ተገልጾ የኢትዮጵያ መከላከያ ሰራዊት በትግራይ ክልል ተልዕኮ ከተሰጠው ከ3 ሳምንት ከ4 ቀን በኋላ ባለፈው ቅዳሜ ህዳር 19 ቀን ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሰራዊት መቀሌን መቆጣጠሩን ገልጸው የተልዕኮውን መጠናቀቅ ማብሰራቸው የሚታወስ ነው። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት በመገኘት በወቅታዊ አገራዊ ጉዳዮች ላይ መግለጫ የሰጡ ሲሆን ስደተኞችን በሚመለከት የሚከተለውን ብለዋል።
ስደተኛ በሚመለከት እንግዲህ የምትሰሙት ሪፖርት 30 ሺህ ገደማ ሰዎች ተሰደዋል የሚል ነው። የተከበረው ምክር ቤት እንደሚያውቀው ይህ የለውጥ ሂደት በሚሊየን ሰዎች ተፈናቅለው መልሷል። 30,000 ለኛ ቁርስ ናት። ልምድ አለን። በሶማሌ ልምድ አለን፣ በጌዲዮ ልምድ አለን። በሁሉ ቦታ ተፈናቅሎ አቋቁመናል። በሳምንት እናቋቁማለን። UN ም የሱዳን መንግስትም ስደተኛ የሚል ኃይልም በራችን ክፍት ነው። ተባብረን ቦታቸውን መልሳቸው፣ ዜጎቻችን ናቸው ወንጀል እስካልሰሩ ድረስ።
በኢትዮጵያ ጉብኝት እያደረጉ የሚገኙት የእስራኤል አሊያና ስደተኞች ሚኒስትር ፐኒና ታማኖ ሻታ 500 ቤተ እስራኤላውያንን ይዘው ወደ ሀገራቸው እንደሚመለሱ ተነገረ። አሊያ በተለያዩ ሀገራት የሚገኙ አይሁዶችን ወደ ሀገር መመለስ ማለት ሲሆን ይህ ጉዳይ የሚመለከታቸው ሚኒስተሯ ወደ ሀገራቸው ሲመለሱ 500 ገደማ ቤተ እስራኤላውያንን ይዘው ለመመለስ እየተሰራ መሆኑን ቃና ከእስራኤል ኤምባሲ ምንጮች ተረድቷል። ፐኒና ታማኖ ሻታ ወደ ኢትዮጵያ ከመግባታቸው በፊት በትዊተር ገጻቸው ባጋሩትና ኢየሩሳሌም ፖስት የተባለው የአገሪቷ ሚዲያ ከ4 ቀን በፊት ባወጣው ጽሑፍም ስለሚመለሱት ቤተ እስራኤላውያን ዝርዝር መረጃ አውጥቷል። ሚኒስትሯ በኢትዮጵያ ቆይታቸው ቤተ እስራኤላውያኑ ወደ እስራኤል የሚሄዱበትን ሁኔታ እንደሚያመቻቹ ያካተተው ዘገባው 500 ገደማ ኢትዮጵያውያኑ በቀጣዩ ሐሙስ በሁለት በረራ ወደ እስራኤል እንደሚጓዙ ያሳያል። የእስራኤል መንግስት እስከ ፈረንጆቹ የካቲት ወር 2021 ዓ.ም ድረስ 2000 የሚጠጉ ቤተ እስራኤላውያንን ለመውሰድ ባለፈው መስከረም ወር ውሳኔ ማሳለፉ ይታወሳል። ትላንት ሚኒስትሯ ኢትዮጵያ ሲገቡ የውጭ ጉዳይ ሚኒስትር ዴኤታ ጽዮን ተክሉ ተቀብሏቸዋል። ፐኒና ታማኖ ሻታ እስከ ቀጣዩ ሐሙስ በኢትዮጵያ ውጭ ጉዳይ ሚኒስቴር ስር ከሚገኘው የዲያስፖራ ኤጀንሲና ከባህልና ቱሪዝም ሚኒስቴር አመራሮች ጋር እንደሚገናኙ ሚኒስትር ዴኤታዋ ለቃና ተናግረዋል። የእስራኤል መንግስት እንደ አውሮፓውያን አቆጣጠር እስከ 2023 ዓ.ም ያስቀመጣቸውን መስፈርቶች የሚያሟሉ ቀሪ ቤተ እስራኤላውያንን በሙሉ የመውሰድ እቅድ አለው። ቤተ እስራኤላዊ የሆኑት ታማኖ ሻታ ኢትዮጵያ ተወልደው በ3 ዓመታቸው ወደ እስራኤል የተጓዙ ናቸው። አሁን የሚመሩት ተቋም ላይ በሚኒስትርነት ለመሾምም የመጀመሪያዋ ቤተ እስራኤላዊ መሆናቸው ከዚህ ቀደም ተዘግቧል።